በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ እና የተከበራችሁ የመንክር ሚዲያ ተመልካቾቻችን፣ እንደምን ሰነበታችሁ? እንደምን ቆያችሁ? በቅድሚያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። በዓሉ እርግጠኛ ነኝ ጥሩ በዓል እንደነበረ። ሰሞኑ እንግዲህ ካየናቸው በተለይ ደግሞ በዚህ በትንሣኤው በዓል ከቤተ ክህነትም ከቤተ መንግስትም እንዲሁም በግለሰቦችም ደረጃ የተለያዩ ተቋማትም ጾሙ ማስፈሰግ ያልቻሉ ነዳያንን፣ የተለያዩ ደካማ ሕይወት ውስጥ ያሉትን እህቶችን፣ ወንድሞችን፣ እናቶችን፣ ሕፃናትንም ሁሉንም ያካተተ እርዳታዎች ሲሰጡ እንደነበረ በጣም ተመልክተናል በተለያዩ social ሚዲያዎች። እና በዓሉ በዚህ መልክ ነው ያለፈው። ይሄ ደግሞ አስደሳች ነገር ስለሆነ መቀጠልም ያለበት ተግባርም ስለሆነ እጅጉን ደስ የሚል በዓል ነበረ። ያው ዞሮ ዞሮ በተጓዳኝ ደግሞ በተለያዩ ቦታዎች ችግሮች ቢኖሩም ያው ሀገር ነውና ምንም ማድረግ አይቻልም። የሆነ ሆኖ ግን ጥሩ በዓል እንደነበረ፣ የማካፈል፣ የተቸገሩትን የመርዳት በዓል እንደነበረ ነው የተመለከትነው። በዓሉ በዚህ ተመልክተናል። እንግዲህ ዛሬ መረጃዎችን እንደ ቀድሞ ሁሉ ወደ እናንተ የቤተ ክርስቲያን መረጃዎችን እውነተኛ የተረጋገጡ ከቦታው የተረጋገጡ መረጃዎችን ወደ እናንተ ለማድረስ ነው። የመጀመሪያው መረጃችን የሚሆነው ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ወደ ደቡብ አፍሪካ ለሐዋርያዊ አገልግሎት መጓዛቸውን የቅድስት ቤተ ክርስቲያን ሚዲያዎች የሆኑ የኦቲሲ እና እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት የፌስቡክ ገጽ ላይ መረጃዎች ተላልፈዋል። እንዲሁም በቤተ ክርስቲያኒቱ በኦቲሲ እንዲሁ ዜና ሽፋን ሲሰጠው ነበረ። ቅዱስ ፓትርያርኩ እንግዲህ ወደ ደቡብ አፍሪካ የተጓዙበት ምክንያት በዛ የሚገኙ ኦርቶዶክሳዊ ምዕመናንን ለማጽናት፣ ለመባረክ እንዲሁም በዛ የሚገኘው
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሐንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ካቴድራል ቤተ ክርስቲያን የተመሰረተበትን 25ኛ ዓመት በዓል ላይ ለመገኘት፣ ቅዳሴ ቤቱን ለመባረክና በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምዕመናንን ለማስተማር ዛሬ ምሳ ሰዓት ላይ ለመጀመሪያ ጊዜ ደቡብ አፍሪካ ተገኝተዋል።
አንድ ቤተ ክርስቲያን የ25 ዓመት የምስረታ በዓሉንም ለማክበር እንዲሁም በዛ የሚገኙትን አብያተ ክርስቲያናትን ለመባረክና አባታዊ ቡራኬ ለመስጠት ከልጆቻቸው ጋር ስለ ቅድስት ቤተ ክርስቲያንም ለመመካከር፣ ለመወያየትም እንዲሁም በዛም የሚገኙትን ለማጽናትም በቦታው ላይ ተገኝተዋል። ብፁዕ ወቅዱስ ቅዱስ ፓትርያርኩ ቅዱስ አባታችን በዛ በሚገኙበት ፕሮግራም ላይ የተለያዩ የቤተ ክርስቲያኒቱ ሊቃነ ጳጳሳት፣ የቤተ ክርስቲያኒቱ የተለያየ ስራ ዘርፍ ላይ ያሉ የቤተ ክርስቲያን አባቶችም አብረዋቸው ተጉዘዋል። በጉዟቸው ላይ እንግዲህ ለ10 ቀን እንደሆነ እንደዚሁ በቤተ ክርስቲያኒቱ ከሚገለጹት ወይንም በዜና ሽፋን ከተሰጡት መረጃዎች አንጻር ብፁዕ ወቅዱስ አባታችን ለ10 ቀን በዛ እንደሚቆዩ መረጃዎች ያሳያሉ። ብፁዕ ወቅዱስ አባታችንን ተከትለው አብረዋቸው ሊጓዙ ከነበሩ መካከል አንዱና ዋናው የነበሩት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም አንዱ ናቸው። ብፁዕ አቡነ አብርሃም በዚህ ጉዞ ላይ አብረው ለመጓዝ process ከጀመሩ በኋላ ካለባቸው የስራ ኃላፊነትና የስራ መጣበብ አንጻር በዛ ቦታ ላይ ተገኝተው ረዥም ቀን አብሮ ለመጓዝና አገልግሎት ለመስጠት የሚያስችል ጊዜ ስላልነበራቸው የሀሳብ ለውጥ አድርገው ከብፁዕ ቅዱስ አባታችን ጋር በመመካከርና በመወያየት አገልግሎታቸውን ወይንም ጉዟቸው መሰረዛቸውን የቅድስት ቤተ ክርስቲያን የሕዝብ ግንኙነት መምሪያ የፌስቡክ ገጽ የሆነው page ላይ ተለቆ አይተናል። እንግዲህ ፔጁ ላይ እንደተለቀቀው የሚያሳየው በብፁዕ አቡነ አብርሃም ጉዞን በተመለከተ የሚነሱ በማህበራዊ ሚዲያዎች ላይ የሚተላለፉ መረጃዎች ፍጹም ስህተት መሆናቸውንና ከእውነት የራቁ መረጃዎች መሆናቸውን የቤተ ክርስቲያኒቱ የፌስቡክ ገጽ የሆነው በህዝብ ግንኙነቱ በኩል እንዲሁ መግለጫ ተሰጥቷል። በህዝብ ግንኙነቱ በኩል የተሰጠው መግለጫ የሚለው ብፁዕ አቡነ አብርሃም ወደ ደቡብ አፍሪካ ለመጓዝ የነበራቸውን ዝግጅት ወይንም ደግሞ ሊሄዱ የነበረውን ያቋረጡት በመንግስት ክልከላ ሳይሆን በቤተ ክርስቲያኒቱ ካለባቸው የስራ ኃላፊነት፣ በተለይ ደግሞ የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ጴጥሮስ ቀደም ሲል ወደ ኢትዮጵያ በሚገቡ ሰዓት እንዳይገቡ በመከልከላቸውና በአሁኑ ሰዓት በአሜሪካ የሚገኙ በመሆናቸው፣ እንዲሁም ደግሞ የብፁዕ አቡነ ጴጥሮስ ምክትል ጸሐፊ የነበሩት፣ የቅዱስ ሲኖዶስ ምክትል ጸሐፊ የነበሩት መሪጌታ ብርሃኑ ተክለያሬድ በአሁን ሰዓት በእስር ላይ ስለሚገኙ፣ ሁለቱም የቅዱስ ሲኖዶስ ጸሐፊዎች በስራ ላይ ስላልነበሩ፣ ስለሌሉ፣ እንዲሁም ደግሞ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክም በዚሁ ጉዞ ላይ ስለተሳተፉ ሁሉም የቤተ ክርስቲያኒቱ የበላይ ኃላፊዎች እና የስራ ኃላፊዎች የሚመለከታቸው ቤተ ክርስቲያኒቱን የሚመለከቱ ስራዎችን በቀደምት የሚሰሩ አባቶች በቦታው ላይ ባለመገኘታቸው የብፁዕ አቡነ አብርሃም መሄድ ክፍተት ይፈጥራል በሚል ስጋት ከብፁዕ ወቅዱስ አቡነ ማትያስ ጋር በመመካከር ብፁዕ አቡነ አብርሃም መቅረታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት በመግለጫው ላይ አካቷል። ስለዚህም በዚህ መሰረት የእሳቸውን መቅረት ለሌላ ዓላማ ያዋሉት፣ በተለይም ደግሞ መንግስት ወደ ውጭ እንዳይወጡ ፓስፖርታቸውን እንደነጠቃቸው ተደርጎ የተናፈሰው ወሬ ፍጹም ውሸት መሆኑን እንግዲህ በመግለጫው ላይ አትቷል ማለት ነው። ስለዚህ እንግዲህ የቤተ ክርስቲያን አንዱ ሚዲያ ስለሆነ፣ የሚሰጠን ሚዲያ ከማዕከል ስለሆነ፣ በዛ መሰረት ብፁዕ አቡነ አብርሃም በመንግስት ትዕዛዝ ወይንም በመንግስት ክልከላ ሳይሆን በራሳቸው ካለባቸው የስራ ኃላፊነት አንጻር ከጉዞው እንደቀሩ መረጃውን ወደ እናንተ ማድረስ እንፈልጋለን። ሌላው የመሪጌታ ብርሃኑ ተክለያሬድ በተደጋጋሚ የመታሰር ጉዳይ እንግዲህ ዝርዝሩን ከቤተ ክህነትም ከቤተ መንግስትም የታሰሩበት ምክንያት የወጣ መረጃ የለም። መሪጌታ ብርሃኑ ተክለያሬድ በቅርቡ የደቡብ አፍሪካ አገረ ስብከት ዋና ስራ አስኪያጅ ሆነው ተሹመው ነበረ። በዚህ መሰረት በተሰጣቸው የኃላፊነት ስራ ላይ ሆነው ብፁዕ ወቅዱስ አቡነ ማትያስንና ሌሎችን ብፁዓን አባቶችን በማስተባበር ወደ ቦታው ላይ ሄደው አባታዊ መመሪያና ቡራኬ እንዲሰጡ ትልቅ ኃላፊነት ስራ ሲሰሩ ነበረ። ይህንንም ስራ ከሰሩ በኋላ ወደ ቦታው ላይ ቀደም ብለው ሄደው ነገሮችን ለማመቻቸት ተዘጋጅተው ለበረራ በሚዘጋጁበት ሰዓት እንደ ነገ ሊሄዱ እንደ ዛሬ በመንግስት ቁጥጥር ስር ውለው በአሁን ሰዓት በእስር ላይ እንደሚኖሩ፣ የታሰሩበትን ቦታ በሰመራ እንደሚገኙ መረጃዎች ያሳያሉ። በዛ ይገኛሉ፣ በእስር ላይ ይገኛሉ። እንግዲህ የመሪጌታ ብርሃኑ ተክለያሬድ መታሰር ምክንያቱን ቤተ ክህነትም ይሄ ነው ብሎ ያወጣው መግለጫም የለም፣ ማተታም የለም። እንዲሁም መንግስትም ይሄን ሲያደርጉ ያዝናቸው የሚል ነገርም አላወጣም። ምክንያቱን እስካሁን አላውቅንም። ስናውቅና በቂ የሆነ ማስረጃዎች ሲኖሩን ወደ እናንተ የምናደርሳችሁ ይሆናል። ሌላኛው የብፁዕ አቡነ ሉቃስ ጉዳይ ነው። ብፁዕ አቡነ ሉቃስ እንግዲህ ቀደም ሲል ከ3ና ከ4 ወር በፊት አሜሪካ ላይ ሆነው ያስተላለፉት መልእክት ነበረ። ያ መልእክት ደግሞ መንግስትን ስላስቀየመው በኢትዮጵያ ውስጥ ክስ እንደመሰረተባቸው ከተለያዩ የመንግስት ሚዲያዎች መመልከት ችለናል። በዚህ መሰረት ፋና በትናንትናው ዕለት ባወጣው ዜና መሰረት ብፁዕ አቡነ ሉቃስ የጥፋተኝነት ውሳኔ እንደተወሰነባቸው ዜናውን አውጥቷል። ብፁዕ አቡነ ሉቃስ ምን አጠፉ? ላጠፉ ጥፋትስ ምን ቅጣት ተፈረደባቸው? የሚለውን ወደፊት የሚገለጽ ይሆናል አይነት ዜና ነው ያወጣው። ነገር ግን ፍርድ ቤቱ ብፁዕ አቡነ ሉቃስን ጥፋተኛ እንዳላቸውና በጥፋተኝነት እንደፈረጃቸው የመንግስት ሚዲያ የሆነው ፋና ብሮድካስቲንግ ሚዲያው ላይ አስተላልፎታል። ብፁዕ አቡነ ሉቃስ ለተናገሩት፣ ላስተላለፉት መልእክት የጥፋተኝነት ውሳኔ ቢወሰንም ለዚህ ጥፋታቸው የሚገባቸው ፍርድ ምን እንደሆነ ወደፊት በሚተላለፈው በሚኖረው መረጃ ወደ እናንተ የምናደርሳችሁ ይሆናል። ሌላኛው የቅድስት ቤተክርስቲያን መረጃዎች ከሆኑት አንዱ ግንቦት 12 የቅዱስ ሲኖዶስ ምልዓተ ጉባኤ ይጀምራል ይመስለኛል። እስካሁን ቤተክርስቲያኒቱ ምንም ያለችው ነገር የለም። ነገር ግን በየዓመቱ ጥቅምትና ግንቦት ላይ የቅዱስ ሲኖዶስ ምልዓተ ጉባኤ እንደሚካሄድ ይታወቃል። በዚህ በምልዓተ ጉባኤ ላይ ቅድስት ቤተክርስቲያን ምን አይነት ውሳኔ ታስተላልፋለች? እስከ ዛሬ በቤተክርስቲያን ውስጥ ሲሰሩ ለነበሩ ስህተቶች ሁሉ ውሳኔ የሚያገኙት በግንቦትና በጥቅምቱ የምልዓተ ጉባኤ ላይ ስለሆነ በዚህ የግንቦቱ ምልዓተ ጉባኤ፣ የቅዱስ ሲኖዶስ ምልዓተ ጉባኤ ላይ ምን አይነት ውሳኔዎች፣ ምን አይነት ስራዎች ይሰራሉ፣ ምን አይነት ተግባራት ይፈጸማሉ የሚሉትን መንክር ሚዲያ ወደ እናንተ የሚያደርሳችሁ ይሆናል። ቀጣይ የሚኖሩትን የቤተክርስቲያን መረጃዎችን እያጠራን፣ እውነተኛ መሆናቸውን ከትክክለኛ ምንጭ እያጠራን ወደ እናንተ የምናደርስ ይሆናል። ለዛሬ የነበረን መረጃ ቅድስት ቤተክርስቲያንን በተመለከተ የነበረን መረጃ ይህን ይመስላል። እንደዚህ አይነት መረጃዎች፣ አጫጭር መረጃዎች፣ ወቅታዊ የቤተክርስቲያን እውነተኛ የተጣሩ መረጃዎች እንዲደርሳችሁ ሚዲያዎቻችንን፣ የተለያዩ የ social media አማራጮቻችንን በመከተል አብራችሁን እንድትቆዩ ከወዲሁ እናሳስባችኋለን። መንክር ሚዲያ የቅድስት ቤተክርስቲያንን እውነተኛ መረጃዎችን ወደ እናንተ የማድረሱን ስራ አብረን የምንቆይና የምንዘልቅ ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብሬያችሁ የቆየሁት በመረጃው እኔ ሚኪያስ ደብር ነበርኩኝ። ስለነበረን ቆይታ ሁሉ እግዚአብሔር የተመሰገነ ይሁን። መልካም ቆይታ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን፣ ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የተወደዳችሁ እና የተከበራችሁ የመንክር ሚዲያ ተመልካቾቻችን፣ እንደምን ሰነበታችሁ? እንደምን ቆያችሁ? በቅድሚያ እንኳን ለጌታችንና ለመድኃኒታችን ለኢየሱስ ክርስቶስ የትንሣኤ በዓል በሰላምና በጤና አደረሳችሁ። በዓሉ እርግጠኛ ነኝ ጥሩ በዓል እንደነበረ። ሰሞኑ እንግዲህ ካየናቸው በተለይ ደግሞ በዚህ በትንሣኤው በዓል ከቤተ ክህነትም ከቤተ መንግስትም እንዲሁም በግለሰቦችም ደረጃ የተለያዩ ተቋማትም ጾሙ ማስፈሰግ ያልቻሉ ነዳያንን፣ የተለያዩ ደካማ ሕይወት ውስጥ ያሉትን እህቶችን፣ ወንድሞችን፣ እናቶችን፣ ሕፃናትንም ሁሉንም ያካተተ እርዳታዎች ሲሰጡ እንደነበረ በጣም ተመልክተናል በተለያዩ social media ዎች። እና በዓሉ በዚህ መልክ ነው ያለፈው። ይሄ ደግሞ አስደሳች ነገር ስለሆነ መቀጠልም ያለበት ተግባርም ስለሆነ እጅጉን ደስ የሚል በዓል ነበረ። ያው ዞሮ ዞሮ በተጓዳኝ ደግሞ በተለያዩ ቦታዎች ችግሮች ቢኖሩም ያው ሀገር ነውና ምንም ማድረግ አይቻልም። የሆነ ሆኖ ግን ጥሩ በዓል እንደነበረ፣ የማካፈል፣ የተቸገሩትን የመርዳት በዓል እንደነበረ ነው የተመለከትነው። በዓሉ በዚህ ተመልክተናል። እንግዲህ ዛሬ መረጃዎችን እንደ ቀድሞ ሁሉ ወደ እናንተ የቤተ ክርስቲያን መረጃዎችን፣ እውነተኛ የተረጋገጡ፣ ከቦታው የተረጋገጡ መረጃዎችን ወደ እናንተ ለማድረስ ነው።
የመጀመሪያው መረጃችን የሚሆነው ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ወደ ደቡብ አፍሪካ ለሐዋርያዊ አገልግሎት መጓዛቸውን የቅድስት ቤተ ክርስቲያን ሚዲያዎች የሆኑ የኦቲሲ እና እንዲሁም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት የፌስቡክ ገጽ ላይ መረጃዎች ተላልፈዋል። እንዲሁም በቤተ ክርስቲያኒቱ በኦቲሲ እንዲሁ ዜና ሽፋን ሲሰጠው ነበረ። ቅዱስ ፓትርያርኩ እንግዲህ ወደ ደቡብ አፍሪካ የተጓዙበት ምክንያት በዛ የሚገኙ ኦርቶዶክሳዊ ምዕመናንን ለማጽናት፣ ለመባረክ እንዲሁም በዛ የሚገኘው
ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለ ሃይማኖት በደቡብና ምዕራብ አፍሪካ ሀገረ ስብከት ጆሐንስበርግ መንበረ ጵጵስና ጽርሐ ጽዮን መድኃኔዓለም ካቴድራል ቤተ ክርስቲያን የተመሰረተበትን 25ኛ ዓመት በዓል ላይ ለመገኘት፣ ቅዳሴ ቤቱን ለመባረክና በደቡብ አፍሪካ የሚገኙ አብያተ ክርስቲያናትን ለመባረክ እንዲሁም ምዕመናንን ለማስተማር ዛሬ ምሳ ሰዓት ላይ ለመጀመሪያ ጊዜ ደቡብ አፍሪካ ተገኝተዋል።
አንድ ቤተ ክርስቲያን የ25 ዓመት የምስረታ በዓሉንም ለማክበር እንዲሁም በዛ የሚገኙትን አብያተ ክርስቲያናትን ለመባረክና አባታዊ ቡራኬ ለመስጠት ከልጆቻቸው ጋር ስለ ቅድስት ቤተ ክርስቲያንም ለመመካከር፣ ለመወያየትም እንዲሁም በዛም የሚገኙትን ለማጽናትም በቦታው ላይ ተገኝተዋል። ብፁዕ ቅዱስ ፓትርያርኩ ቅዱስ አባታችን በዛ በሚገኙበት ፕሮግራም ላይ የተለያዩ የቤተ ክርስቲያኒቱ ሊቃነ ጳጳሳት፣ የቤተ ክርስቲያኒቱ የተለያየ ስራ ዘርፍ ላይ ያሉ የቤተ ክርስቲያን አባቶችም አብረዋቸው ተጉዘዋል። በጉዟቸው ላይ እንግዲህ ለ10 ቀን እንደሆነ እንደዚሁ የቤተ ክርስቲያኒቱ ከሚገለጹት ወይንም በዜና ሽፋን ከተሰጡት መረጃዎች አንጻር ብፁዕ ቅዱስ አባታችን ለ10 ቀን በዛ እንደሚቆዩ መረጃዎች ያሳያሉ። ብፁዕ ወቅዱስ አባታችንን ተከትለው አብረዋቸው ሊጓዙ ከነበሩ መካከል አንዱና ዋናው የነበሩት የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና የሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም አንዱ ናቸው። ብፁዕ አቡነ አብርሃም በዚህ ጉዞ ላይ አብረው ለመጓዝ process ከጀመሩ በኋላ ካለባቸው የስራ ኃላፊነትና የስራ መጣበብ አንጻር በዛ ቦታ ላይ ተገኝተው ረዥም ቀን አብሮ ለመጓዝና አገልግሎት ለመስጠት የሚያስችል ጊዜ ስላልነበራቸው የሀሳብ ለውጥ አድርገው ከብፁዕ ቅዱስ አባታችን ጋር በመመካከርና በመወያየት አገልግሎታቸውን ወይንም ጉዟቸው መሰረዛቸውን የቅድስት ቤተ ክርስቲያን የሕዝብ ግንኙነት መምሪያ የፌስቡክ ገጽ የሆነው page ላይ ተለቆ አይተናል። እንግዲህ ፔጁ ላይ እንደተለቀቀው የሚያሳየው በብፁዕ አቡነ አብርሃም ጉዞውን በተመለከተ የሚነሱ በማህበራዊ ሚዲያዎች ላይ የሚተላለፉ መረጃዎች ፍጹም ስህተት መሆናቸውንና ከእውነት የራቁ መረጃዎች መሆናቸውን የቤተ ክርስቲያኒቱ የፌስቡክ ገጽ የሆነው በህዝብ ግንኙነቱ በኩል እንዲሁ መግለጫ ተሰጥቷል። በህዝብ ግንኙነቱ በኩል የተሰጠው መግለጫ የሚለው ብፁዕ አቡነ አብርሃም ወደ ደቡብ አፍሪካ ለመጓዝ የነበራቸውን ዝግጅት ወይንም ደግሞ ሊሄዱ የነበረውን ያቋረጡት በመንግስት ክልከላ ሳይሆን በቤተ ክርስቲያኒቱ ካለባቸው የስራ ኃላፊነት፣ በተለይ ደግሞ የቅዱስ ሲኖዶስ ዋና ጸሐፊ የሆኑት ብፁዕ አቡነ ጴጥሮስ ቀደም ሲል ወደ ኢትዮጵያ በሚገቡ ሰዓት እንዳይገቡ በመከልከላቸውና በአሁኑ ሰዓት በአሜሪካ የሚገኙ በመሆናቸው፣ እንዲሁም ደግሞ የብፁዕ አቡነ ጴጥሮስ ምክትል ጸሐፊ የነበሩት፣ የቅዱስ ሲኖዶስ ምክትል ጸሐፊ የነበሩት መሪጌታ ብርሃኑ ተክለያሬድ በአሁኑ ሰዓት በእስር ላይ ስለሚገኙ፣ ሁለቱም የቅዱስ ሲኖዶስ ጸሐፊዎች በስራ ላይ ስላልነበሩ፣ ስለሌሉ፣ እንዲሁም ደግሞ ብፁዕ ወቅዱስ አቡነ ማትያስ ፓትርያርክም በዚሁ ጉዞ ላይ ስለተሳተፉ ሁሉም የቤተ ክርስቲያኒቱ የበላይ ኃላፊዎች እና የስራ ኃላፊዎች የሚመለከታቸው ቤተ ክርስቲያኒቱን የሚመለከቱ ስራዎችን በቀደምት የሚሰሩ አባቶች በቦታው ላይ ባለመገኘታቸው የብፁዕ አቡነ አብርሃም መሄድ ክፍተት ይፈጥራል በሚል ስጋት ከብፁዕ ወቅዱስ አቡነ ማትያስ ጋር በመመካከር ብፁዕ አቡነ አብርሃም መቅረታቸውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት በመግለጫው ላይ አካቷል። ስለዚህም በዚህ መሰረት የእሳቸውን መቅረት ለሌላ ዓላማ ያዋሉት፣ በተለይም ደግሞ መንግስት ወደ ውጭ እንዳይወጡ ፓስፖርታቸውን እንደነጠቃቸው ተደርጎ የተናፈሰው ወሬ ፍጹም ውሸት መሆኑን እንግዲህ በመግለጫው ላይ አትቷል ማለት ነው። ስለዚህ እንግዲህ የቤተ ክርስቲያን አንዱ ሚዲያ ስለሆነ፣ የሚሰጠን ሚዲያ ከማዕከል ስለሆነ፣ በዛ መሰረት ብፁዕ አቡነ አብርሃም በመንግስት ትዕዛዝ ወይንም በመንግስት ክልከላ ሳይሆን በራሳቸው ካለባቸው የስራ ኃላፊነት አንጻር ከጉዞው እንደቀሩ መረጃውን ወደ እናንተ ማድረስ እንፈልጋለን። ሌላው የመሪጌታ ብርሃኑ ተክለያሬድ በተደጋጋሚ የመታሰር ጉዳይ እንግዲህ ዝርዝሩን ከቤተ ክህነትም ከቤተ መንግስትም የታሰሩበት ምክንያት የወጣ መረጃ የለም። መሪጌታ ብርሃኑ ተክለያሬድ በቅርቡ የደቡብ አፍሪካ አገረ ስብከት ዋና ስራ አስኪያጅ ሆነው ተሹመው ነበረ። በዚህ መሰረት በተሰጣቸው የኃላፊነት ስራ ላይ ሆነው ብፁዕ ቅዱስ አቡነ ማትያስንና ሌሎችን ብፁዓን አባቶችን በማስተባበር ወደ ቦታው ላይ ሄደው አባታዊ መመሪያና ቡራኬ እንዲሰጡ ትልቅ ኃላፊነት ስራ ሲሰሩ ነበረ። ይህንንም ስራ ከሰሩ በኋላ ወደ ቦታው ላይ ቀደም ብለው ሄደው ነገሮችን ለማመቻቸት ተዘጋጅተው ለበረራ በሚዘጋጁበት ሰዓት እንደ ነገ ሊሄዱ እንደ ዛሬ በመንግስት ቁጥጥር ስር ውለው በአሁን ሰዓት በእስር ላይ እንደሚኖሩ፣ የታሰሩበትን ቦታ በሰመራ እንደሚገኙ መረጃዎች ያሳያሉ። በዛ ይገኛሉ፣ በእስር ላይ ይገኛሉ። እንግዲህ የመሪጌታ ብርሃኑ ተክለያሬድ መታሰር ምክንያቱን ቤተ ክህነትም ይሄ ነው ብሎ ያወጣው መግለጫም የለም፣ ሐተታም የለም። እንዲሁም መንግስትም ይሄን ሲያደርጉ ያዝናቸው የሚል ነገርም አላወጣም። ምክንያቱን እስካሁን አላውቅንም። ስናውቅና በቂ የሆነ ማስረጃዎች ሲኖሩን ወደ እናንተ የምናደርሳችሁ ይሆናል። ሌላኛው የብፁዕ አቡነ ሉቃስ ጉዳይ ነው። ብፁዕ አቡነ ሉቃስ እንግዲህ ቀደም ሲል ከ3ና ከ4 ወር በፊት አሜሪካ ላይ ሆነው ያስተላለፉት መልእክት ነበረ። ያ መልእክት ደግሞ መንግስትን ስላስቀየመው በኢትዮጵያ ውስጥ ክስ እንደመሰረተባቸው ከተለያዩ የመንግስት ሚዲያዎች መመልከት ችለናል። በዚህ መሰረት ፋና በትናንትናው ዕለት ባወጣው ዜና መሰረት ብፁዕ አቡነ ሉቃስ የጥፋተኝነት ውሳኔ እንደተወሰነባቸው ዜናውን አውጥቷል። ብፁዕ አቡነ ሉቃስ ምን አጠፉ? ላጠፉ ጥፋትስ ምን ቅጣት ተፈረደባቸው? የሚለውን ወደፊት የሚገለጽ ይሆናል አይነት ዜና ነው ያወጣው። ነገር ግን ፍርድ ቤቱ ብፁዕ አቡነ ሉቃስን ጥፋተኛ እንዳላቸውና በጥፋተኝነት እንደፈረጃቸው የመንግስት ሚዲያ የሆነው ፋና ብሮድካስቲንግ በሚዲያው ላይ አስተላልፎታል። ብፁዕ አቡነ ሉቃስ ለተናገሩት፣ ላስተላለፉት መልእክት የጥፋተኝነት ውሳኔ ቢወሰንም ለዚህ ጥፋታቸው የሚገባቸው ፍርድ ምን እንደሆነ ወደፊት በሚተላለፈው በሚኖረው መረጃ ወደ እናንተ የምናደርሳችሁ ይሆናል። ሌላኛው የቅድስት ቤተክርስቲያን መረጃዎች ከሆኑት አንዱ ግንቦት 12 የቅዱስ ሲኖዶስ ምልዓተ ጉባኤ ይጀምራል ይመስለኛል። እስካሁን ቤተክርስቲያኒቱ ምንም ያለችው ነገር የለም። ነገር ግን በየዓመቱ ጥቅምትና ግንቦት ላይ የቅዱስ ሲኖዶስ ምልዓተ ጉባኤ እንደሚካሄድ ይታወቃል። በዚህ በምልዓተ ጉባኤ ላይ ቅድስት ቤተክርስቲያን ምን አይነት ውሳኔ ታስተላልፋለች? እስከ ዛሬ በቤተክርስቲያን ውስጥ ሲሰሩ ለነበሩ ስህተቶች ሁሉ ውሳኔ የሚያገኙት በግንቦትና በጥቅምቱ የምልዓተ ጉባኤ ላይ ስለሆነ በዚህ የግንቦቱ ምልዓተ ጉባኤ፣ የቅዱስ ሲኖዶስ ምልዓተ ጉባኤ ላይ ምን አይነት ውሳኔዎች፣ ምን አይነት ስራዎች ይሰራሉ፣ ምን አይነት ተግባራት ይፈጸማሉ የሚሉትን መንክር ሚዲያ ወደ እናንተ የሚያደርሳችሁ ይሆናል። ቀጣይ የሚኖሩትን የቤተክርስቲያን መረጃዎችን እያጠራን፣ እውነተኛ መሆናቸውን ከትክክለኛ ምንጭ እያጠራን ወደ እናንተ የምናደርስ ይሆናል። ለዛሬ የነበረን መረጃ ቅድስት ቤተክርስቲያንን በተመለከተ የነበረን መረጃ ይህን ይመስላል። እንደዚህ አይነት መረጃዎች፣ አጫጭር መረጃዎች፣ ወቅታዊ የቤተክርስቲያን እውነተኛ የተጣሩ መረጃዎች እንዲደርሳችሁ ሚዲያዎቻችንን የተለያዩ የ social media አማራጮቻችንን በመከተል አብራችሁን እንድትቆዩ ከወዲሁ እናሳስባችኋለን። መንክር ሚዲያ የቅድስት ቤተክርስቲያንን እውነተኛ መረጃዎችን ወደ እናንተ የማድረሱን ስራ አብረን የምንቆይና የምንዘልቅ ይሆናል። አብራችሁን ስለቆያችሁ ከልብ አመሰግናለሁ። አብሬያችሁ የቆየሁት በመረጃው እኔ ሚኪያስ ደብር ነበርኩኝ። ስለነበረን ቆይታ ሁሉ እግዚአብሔር የተመሰገነ ይሁን። መልካም ቆይታ።
ውድ የመንክር ሚዲያ ተከታታዮች፣ እንግዲህ በዚህ ሚዲያ መንፈሳዊ ዝማሬዎችን፣ ስብከተ ወንጌሎችን፣ አዳዲስ እውነተኛ መረጃዎችን በዚህ ሚዲያ ታገኛላችሁና የዚህ ሚዲያ ቤተሰብ እንድትሆኑ ስንል በአክብሮት እንጠይቃለን። የመንክር ሚዲያ ታዳሚዎች subscribe፣ like፣ share ማድረጋችሁን፣ ለሰዎች ማጋራታችሁን አትተዉ። እናንተ የተጠቀማችሁበትን ለሰዎች አጋሩ። እናንተ መልእክት ያገኛችሁበትን ሰዎች ጋር እንዲደርስ አድርጉ። ይህንንም የምታደርጉት subscribe፣ like፣ share በማድረግ ነውና ለሁሉም ተደራሽ እንዲሆን ስል በትዕግስት ስም እጠይቃለሁ። መንክር ሚዲያ እኔም subscribe አድርጊያለሁ፣ እናንተም አድርጉ።
መንፈሳዊ መዝሙሮችን፣ መንፈሳዊ ስብከቶችን እንደዚሁም ደግሞ ወቅታዊ የሆኑ የቤተ ክርስቲያን ጉዳዮችን መመልከት፣ ማየት፣ መስማት ከፈለጋችሁ
በተለያየ የ social media ላይ መንክር ሚዲያ እንድትከታተሉ እጋብዛችኋለሁ።
መንክር እግዚአብሔር።